የተከበሩ አቶ ኃይሉ ግንብባይ የዋግኽምራ ብሔረሰብ አስተዳደር ተቀዳሚ ዋና አስተዳዳሪ፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ ከተለያዩ ወረዳዎች ከሁሉም የብሔረሰብ አስተዳደሩ ወረዳዎች የታደማችሁ የሻደይ በዓል ተሳታፊዎች፣ የተከበራችሁ ከተለያዩ ቦታዎች ጥሪ ተደርጎላችሁ የመጣችሁ እንግዶች፣ እንኳን ለሻደይ በዓል በሰላም አደረሳችሁ፣ እንኳን ደህና መጣችሁ። ሻደይ ባህላችን ለዘላቂ ሰላምና አንድነታችን በሚል መሪ ቃል የሚከበረው የሻደይ ባህላችንን ለመታደም በውቢቱ ሰቆጣ ከተማ የዋግሹሞች መናገሻ ወደሆነችው የሰቆጣ ከተማ እንኳን ደህና መጣችሁ፣ እንኳን አደረሳችሁ። የሻደይ ባህላችንን ስናከብር ላለፉት በርካታ ዓመታት እያከበርን መጥተናል። ሻደይ እንግዲህ ከብሔረሰብ አስተዳደሩ ዋና ከተማ እስከ ጎጥ እና መንደር ድረስ የሚከበር ሻደይ ባህላችን የማንነታችን መገለጫ፣ የአንድነታችን ማዕድ ነው። ይህን ባህል ስናከብር ሰላማችንን ይበልጥ በማረጋገጥ ለሰላማችን ዘብ በመቆምና ባህላችን ደግሞ ሳይበረዝ ሳይከለስ ከትውልድ ትውልድ እንዲተላለፍ በማድረግ ሊሆን ይገባዋል። ይህን ብዬ በዓሉን አስመልክተው አጠቃላይ የበዓሉን የመክፈቻ ንግግር እንዲያደርጉልን የተከበሩ አቶ ኃይሉ ግርማ የዋግኽምራ ብሔረሰብ አስተዳደር ተቀዳሚ ዋና አስተዳዳሪን በክብር ሸኙልኝ።
የተከበሩ ወይዘሮ ፈንታይቱ ካሴ የዋግኽምራ ብሔረሰብ ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ ሹመት ጥላሁን የዋግኽምራ ብሔረሰብ አስተዳደር ምክትል አስተዳዳሪና የኢንቨስትመንት መምሪያ ዋና ኃላፊ፣ የተከበሩ አቶ ዳግም ባይነሳኝ የዋግኽምራ ብሔረሰብ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ዋና ኃላፊ፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የሀገር ሽማግሌዎች፣ ክቡራን በዞን ውስጥ የሚሆን ከዞን ውጭ ይህንን በዓል ለማክበር የመጣችሁ የዋግኽምራ ብሔረሰብ አስተዳደር ሕዝቦች እና ጥሪ የተደረገላችሁ ተጋባዥ እንግዶች፣ ክቡራትና ክቡራን፣ በቅድሚያ እንኳን ለዚህና በጉጉት እየጠበቅን ለምናከብረው ውብና ታሪካዊ መገለጫችን ለሆነው ሻደይ በዓል በሰላም አደረሳችሁ፣ በሰላም አደረሰን እላለሁ። ዋግና የዋግ ሕዝብ እጅግ ጥንታዊ ውብና ማራኪ ቅርሶች፣ ባህሎች፣ ታሪኮች፣ ልምዶች ባለቤት ሲሆን ከእነዚህ ውብ ባህሎች መካከል የሻደይ በዓል አንዱ ነው። ይህንን በዓል ተስፋና ልምላሜ በሚታይበት ወርሃ ነሐሴ በዋናነትም ከነሐሴ 16 እስከ 18 የሚከበር ሲሆን ከዚህም በመነሳት በዓሉ በዋግኽምራና አካባቢው የሃይማኖታዊ ትውፊትን ጠብቆ ለዘመናት እየተከበረ የመጣና በተመሳሳይ መልኩ ከተለያዩ ሁነቶች ጋር በማያያዝ በዓሉን በዚህ መልክ ማክበር ከጀመርን ደግሞ እነሆ 17 ዓመታትን አስቆጥረናል። ዘንድሮም እንደተለመደው ሻደይ ባህላችን ለዘላቂ ሰላማችንና አንድነታችን በሚል መሪ ቃል እያከበርን የምንገኝ ሲሆን ይህ አበይት ጉዳይ ለመምረጥ የተገደድነው ደግሞ ይህንን በዓል የምናከብረው እጅግ ውስብስብና አስቸጋሪ ፈተናዎች እንደ ሀገር፣ እንደ ክልልና ብሎም እንደ ዞን በገጠመን ወቅት በመሆኑ የተጋረጡብንን ፈተናዎችም ያሉን መልካም እሴቶች በተለይ አንድነታችንን የሚሸረሽሩ፣ ሰላማችንን አደጋ ላይ የጣሉ ከመሆናቸው ጋር ተያይዞ በዓሉን ስናከብር ስለ ዘላቂ ሰላማችንና አንድነታችን እያሰብን ማክበር እንዳለብን ጭምር ለማስገንዘብ ስለወደድን ነው። በአሁኑ ሰዓት በብሔረሰብ አስተዳደሩ ውስጥ በርካታ ችግር ያለባቸውና ሰላማዊና ነፃነት በተሞላበት መንገድ መንግስታዊ አገልግሎት የማንሰጥባቸውና በተለያዩ ታጣቂ ኃይሎች ስር ያሉ አካባቢዎች ከመኖራቸው በተጨማሪ የተለያዩ የድጋፍ እህሎችን እና አስፈላጊ ግብዓቶችን ለህብረተሰቡ በማቅረብ ረገድ በሁሉም አካባቢዎች ከፍተኛ ተግዳሮት እየገጠመን በርካታ ፈተናዎችን እያሳለፍን እንገኛለን። ይህ እንደተጠበቀ ሆኖ በራሳችን አቅም ጉዳዩን በሰላማዊ መንገድና በውይይት ለመፍታት ጥረት እያደረግን በርካታ አዎንታዊ ውጤቶችን እያስመዘገብን የመጣን ቢሆንም የውይይት ሂደቱ የሚፈለገውን ግብ ያሳካ ባለመሆኑ በሚፈለገው መልኩ ሰላማችንን ማረጋገጥ ተችሏል ብሎ መውሰድ አይቻልም። ያም ሆኖ ከቅርብ ጊዜ ወዲህ በአማራ ክልል በተመረጡ ሰባት ከተሞችና አዲስ አበባ ላይ ከአማራ ሕዝብ ጋር መንግስት ባደረገው መጠነ ሰፊ ውይይት መሰረት የፌዴራልና የአማራ ክልል መንግስት ለሰላም ያላቸውን ቁርጠኝነት በግልጽ ያሳዩበትና በየትኛውም መንገድ ይሁን ችግሩን በውይይትና በድርድር ለመፍታት በወሰዱት ኃላፊነት ላይ ተመስርቶ እኛም በዞን ደረጃ የሰላም ካውንስል በማቋቋም ሁሉም ታጣቂ ኃይሎች አሉኝ የሚሏቸውን ማናቸውንም ጥያቄዎች ይዘው ወደ ጠረጴዛ እንዲመጡና ጉዳዩን ሰላማዊ በሆነ መንገድ እንዲጨርሱ ለማድረግ እየሰራን ሲሆን፣ መላው የዞኑ ሕዝብም መንግስት ያሳየውን ቁርጠኝነት መሰረት በማድረግ ሁሉም ታጣቂ ኃይሎች ችግራቸውን ሰላማዊና ዲሞክራሲያዊ በሆነ በሰለጠነ መንገድ እንዲፈቱ በማድረግ ረገድ አስፈላጊው ሁሉ እንዲያደርግ ስል ጥሪዬን አስተላልፋለሁ። ከሁሉም በላይ ደግሞ ይህንን ታላቅ በዓል ስናከብርና ሁነቶቻችንን ስንከውን ታላላቅ በፌዴራልና በክልል ደረጃ የሚገኙ የክብር እንግዶች በተገኙበት ለማድረግ ያሰብንና የክብር ጥሪ ያደረግን ቢሆንም ከወቅታዊ ሁኔታ ጋር ተያይዞ ስራ ላይ በመሆናቸውና የአየር ትራንስፖርት ለመጠቀምና ለአጭር ጊዜ ለመታደም የክረምት ሁኔታው ምቹ ባለመሆኑ መገኘት ያልቻሉ ሲሆን፣ ነገር ግን በዚህ ታላቅ በዓል ባለመታደማቸው ቅር የተሰኙና ሆኖም ግን በአካል ባንገኝም በመንፈስ ከእናንተው ጋር መሆናችንን ለመላው የብሔረሰብ አስተዳደሩ ሕዝብ መልእክት አድርሱልን ያሉ በመሆኑ እነሆ መልእክቱን ያደረስኩ ሲሆን፣ ሲጠቃለል ይህ ወቅት ትልቅ የሰላም መደፍረስ የሚስተዋልበት ጊዜ በመሆኑ ሁሉም የዞናችን ማህበረሰቦች ሰላሙን በማጽናትና በማረጋገጥ በኩል ከመንግስት ጎን እንዲቆም በድጋሜ ጥሪዬን አቀርባለሁ። በተመሳሳይ መልኩ ከዞን ውጭ ከሚመጣው የሰላምና የጸጥታ ስጋት በላይ የዋግ ሕዝብ ታሪክና እሴት ባልሆነ መንገድ ከቅርብ ጊዜ ወዲህ አንድ ላይ የኖረውን የጋራ ታሪክ፣ እሴት፣ ማንነት ያለውን ሕዝብ ለመነጣጠልና አለፍ ሲልም ወደ ግጭት ለማስገባት በሚያስችል መንገድ አንድ የሆነውን ሕዝብ የተለያየ ስያሜ በመስጠት አንድ እንዳልሆነ ለማስመሰልና ለመለያየት የሚያስችሉ፣ ተዋዶ የኖረውን ሕዝብ የሰላምና የጸጥታ ስጋት ውስጥ የሚጥሉ አመለካከቶች በጥቂት አካላትና ጥንካሬውንና አንድነቱን በማይፈልጉ ግለሰቦች እየተቀነቀነ ነው። ይሁን እንጂ ይህ ነጣጣይ አጀንዳ በጥቂት ግለሰቦች የሚቀነቀንና ብዙም ህዝባዊ መሰረት አለው ተብሎ ባይወሰድም ነገሩ ስር ከመስደዱ በፊት ሳይቃጠል በቅጠል እንዲሉ በጋራ ልንታገለውና ልናርመው የምንችልበት ሁኔታ ካልተፈጠረ በእነዚህ እኩይ ዓላማ አንጋቾች አማካኝነት ባለማወቅ ወደ ህዝብ ላይገባ የሚችልበት ሁኔታ ስለማይኖር መላው የብሔረሰብ አስተዳደሩ ህዝብ ይህንን አውቆ እነዚህን አካላት በንቃት ከከፋፋይ አጀንዳቸው እንዲታቀቡ በማድረግ በኩል ሚናውን እንዲወጣ ስል በድጋሜ ጥሪ አስተላልፋለሁ። የተከበሩ ዋና አፈ ጉባኤ፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የሀገር ሽማግሌዎች፣ እንዲሁም ጥሪ የተደረገላችሁ እንግዶችና መላው የብሔረሰብ አስተዳደሩ ህዝብ፣ ከላይ እንደተገለጸው ይህንን በዓል ስናከብር ዘላቂ ሰላማችንና አንድነታችን እያሰብን እና እየሰራን ማክበር ያለብን መሆኑን ያስቀመጥን ቢሆንም ለዚህ ኩራት፣ ለዚህ ታሪክ ያበቁንን ጀግኖች አባቶቻችንና አርበኞቻችንን ማስታወስ እና መዘከር ደግሞ የበለጠ አስፈላጊና ወደፊት ለምናደርገው ጉዞ ወሳኝ በመሆኑ ጀግናና ታሪካዊ አርበኞቻችንን መዘከርና ማስታወስ ፈለግን። በዚህም መሰረት ዘንድሮ በሚከበረው የሻደይ በዓል ላይ ተመስርተን የደጃዝማች ኃይሉ ከበደ ወይም በኢትዮጵያ የመጀመሪያው የክብር ጄኔራል ማዕረግ የተሰጣቸውን ሌተናል ጄኔራል ኃይሉ ከበደን ታሪክ ለማስታወስ በስማቸው ሙዚየምና ሐውልት ማሰራት አለብን ብለን ተነስተናል። ይህንንም እሳቤ ዳር ለማድረስ ከ1928 እስከ 1930 ዓ.ም ድረስ ከሰቆጣ በመነሳት በተለያዩ የዞኑና የትግራይ አካባቢዎች ከፋሽስት ጣሊያን ጋር እልህ አስጨራሽና የጀግንነት ተጋድሎ ካደረጉ በኋላ መስዋዕት በሆኑበት ሰቆጣ ወረዳ ቲያ ቀበሌ ላይ በትናንትናው ዕለት ማለትም በ15/12/2016 ዓ.ም በሰቆጣ ወረዳ አማካኝነት ተለይቶ በተሰጠን 2500 ካሬ ሜትር ቦታ ላይ የመሰረት ድንጋይ የማስቀመጥ ስራ ተሰርቷል። ይህንን መልካም እሳቤ ዳር ለማድረስ የቦታ ልየታና ርክክብ እንደዚሁም የመሰረት ድንጋይ ማስቀመጥና የሙዚየሙ ሙሉ የዲዛይን ስራ ተጠናቆ ለግንባታ ስራ ዝግጁ መሆን ችሏል። ይሁን እንጂ የሙዚየሙ ግንባታ ለማከናወን የሚያስችል ዝግጅት በዚህ መልኩ የተጠናቀቀ ቢሆንም ዋናው ጉዳይ ግንባታውን ማስጀመርና እንዲጠናቀቅ ማድረግ በመሆኑ ይህንን ግብ ለማሳካት የሚደረገው የገንዘብ ማሰባሰብ ስራ በመንግስት አቅም ብቻ የሚሸፈን ባለመሆኑ በዚህ ታሪካዊ በዓል ላይ ለመታደም የመጣችሁ የብሔረሰብ አስተዳደሩ ህዝቦች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ እንደዚሁም በቤታችሁና በተለያየ አካባቢ ሆናችሁ ይህንን በዓል እየተከታተላችሁ ያላችሁ ሁሉም አካላት እና መላው ኢትዮጵያውያን የደጃዝማች ኃይሉ ከበደ ወይም ሌተናል ጄኔራል ኃይሉ ከበደ አኩሪ ታሪክ የጋራ ታሪካችን ነውና ይህ ሙዚየም እና ሐውልት ተገንብቶ ትውልድ እንዲማርበት ከማድረግ አኳያ የተቻላችሁን ሁሉ እንድትደግፉን ስል በዋግኽምራ ብሔረሰብ አስተዳደር ሕዝብ ስም ጥሪዬን አስተላልፋለሁ። በድጋሚ እንኳን ለሻደይ በዓል በሰላም አደረሳችሁ አደረሰን እላለሁ። አመሰግናለሁ። ይዘንዘቡ።